ወታደራዊ ሕግ ያወጁት የደቡብ ኮሪያው ፕሬዝደንት ዩን ቢሮ በፖሊስ ተበረበረ። የአሜሪካ አጋር የሆነችው ደቡብ ኮሪያ ፕሬዝደንት ዩን ባለፈው ሳምንት ወታደራዊ ሕግ ማወጃቸውን ተከትሎ ጥልቅ ምርመራ እየተካሄደባቸው ነው። ፕሬዝደንት ዩን አመፅ በማስነሳት ወንጀል ተጠርጥረው ምርመራ እየተካሄደባቸውና ከሀገር እንዳይወጡ እግድ የተጣለባቸው ቢሆንም እስካሁን አልታሰሩም። ወታደራዊ ሕግ ያወጁት የደቡብ ኮሪያው ፕሬዝደንት ዩን ቢሮ በፖሊስ ተበረበረ። የደቡብ ኮሪያ ፖሊስ በዛሬው ዕለት የፕሬዝደንት ዩን ሱክ የኦልን ቢሮ መበርበሩን እና ከስልጣን የተነሱት ሚኒስትር ራሳቸውን ለማጥፋት መሞከራቸውን ባለሥልጣናትን ጠቅሶ ሮይተርስ ዘግቧል። የአሜሪካ አጋር የሆነችው ደቡብ ኮሪያ ፕሬዝደንት ዩን ባለፈው ሳምንት ወታደራዊ ሕግ ማወጃቸውን ተከትሎ ጥልቅ ምርመራ እየተካሄደባቸው ነው። ብርበራው በእስያ አህጉር በኢኮኖሚዋ አራተኛ የሆነችውን ሀገር ሕገ መንግሥታዊ ቀውስ ውስጥ ባስገባው በድንገት በታወጀው ወታደራዊ ሕግ ላይ እየተደረገ ያለው ምርመራ መጠናከሩን ያሳያል ተብሏል። የፍትህ ሚኒስቴር ባለሥልጣን እንደተናገሩት የዩን የቅርብ ሰውና የመከላከያ ሚኒስትር የነበሩት ኪም ዮንግሂዩን ባለፈው እሁድ በቁጥጥር ስር ከዋሉ በኋላ በታሰሩበት ቦታ በሸሚዛቸውና በውስጥ ልብሳቸው ራሳቸውን ለማጥፋት ሙከራ አድርገዋል። ባለሥልጣኑ አክለውም ኪም አሁን ክትትል እየተደረገባቸው ነው ብለዋል። ኪም ለአጭር ጊዜ ለቆየው ወታደራዊ አዋጅ ኃላፊነቱን እሳቸው ብቻ እንደሚወስዱ በመግለጽ ለነበራቸው ሚና ይቅርታ ጠይቀው በገዛ ፈቃዳቸው ነበር ስልጣን የለቀቁት። ዩን በድንገት ወታደራዊ አዋጅ ማወጃቸውን ተከትሎ የራሳቸውን ፓርቲ የፓርላማ አባላትን ጨምሮ አዋጁን ወዲያውኑ እንዲሰርዙት ጠይቀዋቸዋል። ፕሬዝደንቱም ከሰዓታት በኋላ አዋጁን በይፋ ሰርዘውታል፣ ይቅርታም ጠይቀዋል። ፕሬዝደንት ዩን አመፅ በማስነሳት ወንጀል ተጠርጥረው ምርመራ እየተካሄደባቸውና ከሀገር እንዳይወጡ እግድ የተጣለባቸው ቢሆንም እስካሁን አልታሰሩም፣ በባለሥልጣናትም አልተጠየቁም። ፕሬዝደንት ከባለፈው እሁድ ጀምሮ በአደባባይ አለመታየታቸውና ብርበራው ሲደረግም ቢሮ ውስጥ አልነበሩም ተብሏል። የደቡብ ኮሪያው ዮንሃፕ ዜና አገልግሎት እንደዘገበው የፖሊስ መርማሪዎች ባቀረቡት የፍተሻ ፍቃድ ላይ የዩን ስም በግልጽ ተጠቅሷል። የፓርላማ አባላት ወደ ፓርላማ እንዳይገቡ አድርጓል የተባለው የብሔራዊ ፖሊስ ኃላፊ ቾ ጂሁ በዛሬው ዕለት ጠዋት መታሰሩን ዘገባው ገልጿል። ፕሬዝደንት ዩን ይታሰሩ የሚለው ጫና የበረታው ከፍተኛ ወታደራዊ አመራሮች ወታደሮች ወደ ፓርላማ እንዲገቡ እና ወታደራዊ ሕጉን ውድቅ ለማድረግ የሚገቡትን የፓርላማ አባላት እንዲያስቆሙ ትዕዛዝ መስጠታቸውን ከገለጹ በኋላ ነው። የልዩ ኃይል አዛዥ የሆኑት ክዋክ ጂንግ ጂዩን ዩን ወታደሮች አሁኑኑ ሰብረው እንዲገቡና የፓርላማ አባላትን እንዲያስወጡ ትዕዛዝ መስጠታቸውን በትናንትናው ዕለት ለፓርላማ ተናግረዋል። ገዢው ፓርቲ ፒፕል ፓወር ፓርቲ ፒፒፒ ሊቀመንበር ዩን በስርዓት ከስልጣን የሚለቁበት መንገድ እንደሚመቻች እና ጠቅላይ ሚኒስትር ሃን ዱክ ሶ ሀገራዊ ጉዳዮችን እንደሚቆጣጠሩ ገልጸዋል።